በትራንስፖርት ዘርፍ የተሽከርካሪዎች ቴክኒክ ችግር፣ የአሽከርካሪዎች ክህሎትና እውቀት ማነስ እንዲሁም የተጠናከረ ቁጥጥር አለመኖር ትልቅ አደጋ እያስከተለ ይገኛል። ሰዎች ሀገር ሰላም ሁሉ ደህና ብለው በወጡበት ሲቀሩ ከነሙሉ አካላቸው ወጥተው ጉዳት ደርሶባቸው የአልጋ ቁራኛ ሲሆኑ እንመለከታለን። የእነኚህም አጋጣሚ ይሄው ነው።
ምንድነው አደጋው? Curve ነው። በጣም በጣም አስቸጋሪ ቦታ ነው። ከላይ የሚመጣው መኪና ትራምፕ ቦቲ ነው። ዋካ እዛ ነፍጥ አራግፎ እየመጣ ነው። ያ መኪናው ምንም ደቂቃ ውስጥ ቅጽበት እኛ የያዝነው ኦባማ መኪና ነው። ወጣብን ላያላችን እና እዛ ልጆች ከዛ ልክ ሰው ተረባርቦ የተወሰነ ደቂቃ እንዳወጡ እነዛ ልጆች አረፉ። እኔ ሳልሞት እዚህ ሆስፒታል አመጡ። ምን አሉ። ከዛ ከሁለተኛው ቀን በኋላ ራሴን ትንሽ ለማወቅ ሞከርኩ። ጭንቅላቴ ሊመለስ አልቻለም ነበር እና ያጋጠመኝ አደጋ በጣም በጣም ከባድ ነው እና ይሄ እግሬን አጥቻለሁ። ሁለተኛ እግሬም ደግሞ ያው በእግዚአብሔር ቸርነት ነው የተረፈው። ከባድ ነው።
አንድ አሽከርካሪ በመንገዱ ላይ የራሱን ጉዞ ብቻ ሳይሆን ከፊት ለፊቱ፣ ከጎኑና ከኋላው ያለ እንቅስቃሴ መመልከትና መጠንቀቅ አለበት። ከምንም በላይ ደግሞ መታገስ አስፈላጊ ነው።
ቅድሚያ መስጠት፣ ፍጥነት መቀነስ፣ ትልቁ speed ቀጥሎ ከትዕግስት ቀጥሎ ደግሞ speed ፍጥነት፣ curve ኦች ላይ መጠንቀቅ፣ curve ላይ ትዕግስት ማድረግ፣ ደርቦ አለመግባት፣ ማን አለ ምን አለ የሚለውን ለማጣራት ፍጥነት መቀነስ፣ ትልቁ ፍጥነት ቀጥሎ ከትዕግስት ቀጥሎ ትዕግስት አይምሮ ላይ ጭንቅላት ላይ የሚሰራ ነገር ነው። ስለዚህ አሁን እኔ የገጠመኝ አደጋ ትዕግስት ማጣት ነው። አንደኛ እሱ የማይደረብበት ቦታ ነው። ሁለተኛ ደግሞ ከፊቱ መኪኖች አሉ። እንኳን ለመደረብ ምንም አይነት ትዕግስት እንትን ፋታ የሚሰጥ ቦታ አለ አይደለም። የእኔ ደግሞ ነፃ መንገድ ነው። ወደ ጅቡቲ እየሄድኩ ነው። እሱ ከጅቡቲ እየመጣ ነው። ቀጥታ ብቻ ደርቦ ወጣ። ቀጥታ እኔ ላይ ነው ላይ ላይ ነው የወጣው። ላይ ላይ ወጣ። በቃ በዛ በፈጣሪ ኃይል ያው ነፍሴ ተርፋ ሁለት እግሮች ተጎድተው አሁን እዚህ ክርስቲያን ሆስፒታል ሶዶ እገኛለሁ። እና ትልቁ ለሌላው መክረው በቃ ትዕግስት አድርጉ ነው።
እኔ ማለት የምፈልገው ማንኛውም ሰው እዚህ ቤተሰብ መራ ልጅ ያለው እናት አባት ያለው ኖሮ ነው አገርም ቤተሰብም መጥቀም የሚችለው። ለሹፌሮችም ብዙ ጊዜ ጓደኞች ብዙ ሹፌሮች አሉ፣ እነግሯቸዋለሁ። ረጋ ብላችሁ ቀስ ብላችሁ ንዱ እላለሁ። ለምን አደጋው ከመድረስ በፊት ችግሮችን መቆጣጠር ትችላለህ። አደጋ ውስጥ ከገባ በኋላ ብትጮህ ማንም የሚሰማ ሰው የለም። ስለዚህ ጥንቃቄ ማድረግ የሚገባ ነገር ሹፌሮችም ወንድሞቻችን ናቸው። እነሱም ራሳቸውን ጠብቆ መጀመሪያ የራሳቸውን ነፍስ የቤተሰባቸውን ኃላፊነት መሰማት አለባቸው። ሁለተኛ ለንብረትም ማሰብ አለባቸው።
ከኋላው ከፊትም ከጎንም ያለውን ጠብቆ ማሽከርከር ነው። የራስ ብቻ የራሴ መንገድ ነው ማለትም ብቻ መሆን የለበትም። ሁሉንም ጠብቆ ነው ማሽከርከር ያለበት። ሹፍርና ማለት ያ ነው ትልቁ።
በደቡብ ኢትዮጵያ ክልል ባለፉት 9 ወራት በተከሰተ የትራፊክ አደጋ 217 ሞት የተመዘገበ ሲሆን ከ155 በላይ የአካል ጉዳት፣ 11 ቀላል የአካል ጉዳትና 7 የንብረት መውደም ማጋጠሙን የክልሉ ፖሊስ ኮሚሽን መረጃ ያመላክታል። ስለዚህ የትራፊክ አደጋ አስከፊነት በተለያዩ መንገዶች ለማህበረሰቡ ግንዛቤ እየተፈጠረለት የሚደርሰውን ጉዳት ለማስቀረት እየተሰራ መሆኑን የክልሉ ፖሊስ ኮሚሽን ገልጿል።
የሪፎርም ስራዎች እየተሰሩ ይገኛሉ። ከዚህ መካከል አንዱ የትራፊክ ፍሰት ቁጥጥር ስራን ማዘመን ነው። በቴክኖሎጂ የማስተሳሰር ስራ ለመስራት ቅድመ ዝግጅት ፖሊስ ኮሚሽኑ ያደረገ ይገኛል። ካሜራዎቹ የገቡ ናቸው። Installation እየተዘረጋ የሚለው ነገር የተጠኑ ናቸው። ከተጠኑና ካለቁ በኋላ እስከ 2017 ማገባደጃ ድረስ ባለው ጊዜያት ሶስቱን ከተሞችን በዲጂታል ካሜራ የማስተሳሰር ስራ ይሰራል።
በአሁኑ ጊዜ በሚከሰቱ አደጋዎች የአሽከርካሪዎች ብቃት ጉድለት ትልቁ መንስኤ እየሆነ መምጣቱን ከሪፖርቶች እንሰማለን። የአሽከርካሪ ብቃት ማረጋገጫ አሰጣጥ ወጥነት የሌለው ከመሆኑ ባሻገር የሚወሰድበት መንገድም ጥያቄ እየተነሳበት ነው።
በዋናነት ያው የትራፊክ አደጋ አሁን ባለው ሁኔታ በምናይበትና ጥናቱ በሚያመለክተው መሰረት 82% የሚይዘው የተሽከርካሪ አሽከርካሪ ችግር ነው። ስለዚህ የአሽከርካሪ ተሽከርካሪ የብቃት ችግር ነው። ሁለተኛው የቴክኒክ ችግር ነው። የተሽከርካሪ የቴክኒክ ችግር ነው። እነዚህ ችግሮችን በሀገር ደረጃም በዚህ መልክ ነው የተለየው።
ስለዚህ እንደ ሀገርም የተቀመጠ አቅጣጫ አለ፣ እንደ ክልልም የተቀመጠ አቅጣጫ አለ። በዋናነት አሽከርካሪ 85% ድርሻውን የሚይዝ፣ የአደጋውን ድርሻ የሚይዝ ከሆነ እነዚህ አሽከርካሪዎች ከየት ማሰልጠኛ የወጡ ናቸው የሚለው ነገር ጥናት የተደረገ ነው።
ስለዚህ የማሽከርከር ብቃት ስልጠና ለሚሰጡ ተቋማት የሚያስፈልገውን ድጋፍ ማድረግና አሽከርካሪዎችም በቂ ግንዛቤ እንዲኖራቸው ማድረግ አስፈላጊ ነው።